ሐታ መለስ እንኳ ራሱ ወሃብያ የሚባለው አያዋጣም ብሏል። አላዳመጥከውም? ሰዎቹ እያሉ ያሉት ቢድዓ ነው ሐሰና ነው ነው እያሉ ያሉት። የተረፈው ወቅት የለም። ቢድዓ የምንሰራበት ወቅት ምንም የለም። ወሃብያ እኮ በኢብኑ ተይሚያ ጊዜ የለም። በነገራችን እኛ ወሃብያ የሚባል ስም አናውቅም። የነቢያችንን መንገድ ተከታይ ነን። አላህን የምትወድ እንደሆናችሁ ፈተቢዑኒ ተከተሉኝ በላቸው አለ። ዩሕቢብኩም ላህ አላህ ይወዳችኋል ይላል። አስተሳሰባቸው ጥሩ ነበር፣ ግን ጃሂሎች ናቸው። ሚስትህን ትተህ እየፈረጠጥክ ነቢያችንን እወዳለሁ ትላለህ። አሁን ብዙዎቹ እኮ መውሊድ እናደርጋለን የሚሉት እኛም ስለነበርንበት አውቃቸዋለሁ። ሌሊት የሚባል የሌሊት ሶላት የሚባል በጭራሽ አያውቁ። እሷ ደስ የሚላትን እየፈለገ ይሰራል። ለምን እንዳይከፋት ነው፣ በጣም ስለሚወዳት ማለት ነው። አንዳንድ ሰዎች ቢድዓቱን ሐሰና አለ ብለው ሹብሃ ይፈጠሩ አሉ። ሹብሃ የሚፈጥሩት ምንድን ነው? መን ሰነ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ወመን ሰነ ሱነተን ሰይአተን ፈዐለይሂ ዊዝሩሃ ወዊዝሩ መን ዐሚለ ቢሃ የሚል አለ። ይሄ ግን እነሱ ለሚሉት ደሊል አይሆንም። ነብዩ ያሉት መን ሰነ ሱነተን ሐሰነተን ነው ያሉት እንጂ መን ኢብተዲዓ ቢድዓተን ሐሰነተን እኮ አይደለም ያሉት። ሰዎቹ እያሉ ያሉት ቢድዓ ነው ሐሰና ነው ነው እያሉ ያሉት። ነቢያችን ቢድዓ ብለው ሐሰና መቻሉ፣ ሱና ብለው ነው ሐሰና ያሉት። ይሄ እንግዲህ አስቀድሞም ሱና ነበረ ማለት ነው። ሰውየው አይደለም ሱና ያደረገው። ነቢያችን ሱና ያረጉትን መንገድ ያረጉትን ነገር ሰው ትቶት ነበረ። እሱ አነሳውና አንቀሳቀሰው ማለት ነው። ስለዚህ ሱነቱን ሰይአ የሚለውም እሱ አይደለም ያደረገው። ሰይአነቱ ድሮ ይታወቃል። ሰው ችላ ብሎት የነበረው ወንጀል እሱ ደግሞ አንቀሳቀሰው። ይሄ ማለት ነው እንጂ ቢድዓን ሐሰና ያደርገዋል። ሰውየው ቢድዓ ሰርቶ ሐሰና ይሆንለታል ማለት አይደለም። ይሄ ደሊል ሊሆናቸው አይችልም። ብዥታ ይፈጥራሉ ግን ሁልጊዜ ይህን እያሉ ጠለቅ ብሎ ለሚማር ሰው ግን ይሄ ደሊል አይሆንም። ሰበቡም ጋር ስናየው ይህን ትርጉም አይሰጥም። ሰበቡ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ መስጂዳቸው ሁነው እያሉ የሆኑ ሰዎች ተገጠር በጣም የተንገላቱና ልብሳቸው ያለቀ ልብሳቸው ቅድድድ ያለ ራብ የራባቸው የተበሰቋቆሉ ሰዎች መጡ በመስጂድ። ነቢያችን አዘኑ፣ በጣም አሳዘኗቸውና ቤታቸው የሚነሳ ነገር የለም ለእነሱ የሚሰጡት። እንደዚህ ቁጭ በመስጂድ ላይ ሆነው ህዝቡ ለህዝቡ ተናገሩላቸው ማለት ነው። ማን ነው ሶደቃ የሚሰጥ ለእነዚህ ሰዎች የሚበላ የሚያመጣ ፍራንክም ያለው ምንም ያለው የሚበላም ያለው የበሰለም ያለው ማን ነው እነዚህ ሰዎች የሚፈድምልን ብለው ተናገሩ። ይህም በሚናገሩ ጊዜ ብዙ ሰው ሁሉም ዝም ብሎ ነበር። ዝም ታለ በኋላ አንድ ሰው ተነስቶ ቤቱ ሂዶ ብር ይዞ መጣ። እንደ በልብሱ ነው ይዞ የመጣው፣ እንደ ብዙ ነው። ያን አምጥቶ እያንገዛገዘ ነው። የዛ ጊዜ እንትን ነው ወረቀት አይደለም። ያን አምጥቶ ባጠገባቸው አደረገ። ከዛ በኋላ ሰው ተንቀሳቀሰና ያን ሰው አይቶ ሰጠ ማለት ነው። የዚህ ጊዜ መን ሰነ ሱነተን ሐሰነተን አሉ ነቢያችን። ታዲያ ይሄ ሶደቃ ተዛ በፊት ሳለ አይደለም ያ ሰውዬ ነው እንደ የጀመረው ሶደቃ። ተዛ በፊት ሶደቃ ይሶደቃል። አላህም ሶድቁ ብሏል፣ ነቢያችንም ብለዋል። ነቢያችንም ይሶድቁ ነበር። በዛ ሰዓት ግን ሰው ችላ ብሎ የነበረውን ነገር እሱ ቀሰቀሰውና ህይወት ሰጠው ያን ነገር ማለት ነው። ስለዚህ ቢድዓ ሰርቶ ሐሰና ይሆንለታል ማለት ደሊል አይሆንም። ይህን የሚሉ ሰዎች አሉ። ልብ ብለው ማንበብ አለባቸው። አለዛ ይሄ ተሆነ ነቢያችን ኩሉ ቢድዓቲን ዶላላ ለምን ይላሉ ማለት ምን አስፈልጋቸው? የተረፈው ወቅት የለም። ቢድዓ የምንሰራበት ወቅት ምንም የለም። ብዙዎቹ ሰዎች ሱናው ሲያቀታቸው ነቢያችን የሰሩትን መስራት አንችል ሲሉ ራሳቸው ይፈለስፋሉ። ሌላ ነገር አንድ ነገር ተፈለሰፍክ ደግሞ በዛ በቦታ ላይ ነቢያችን ሁሉንም ቦታውን ስላስያዙት ሱና ትተዋለህ። ቢድዓ በሰራህ ቁጥር በጎን ሱና እየተውክ ነው ቢድዓ የምትሰራው። ስለዚህ የተያዘ ነው። ቢድዓ አያስፈልገንም። ዑለማዎች እንዳሉት ያው ተመከታተል የተነሳ ቢድዓ የሚሰራ ሰው አይቶብትም አሉ። እንግዲህ አላህ ሱብሓነሁ ወተዓላ ተውበትን እቀበላለሁ ብሏል ማለቱም የማንኛውንም ግን በመከታተል እንዲያዩ ስላገኙት ቢድዓ የሚሰራ ሰው በብዛት አይቶብትም አሉ። ለምንድን ነው የማይቶብተው? አጥፍቻለሁ አይልም። ቢድዓ የሚሰራ ሰው ጥሩ ስራ ይዣለሁ እያለ ነው የሚለው። ስለዚህ ለተውበት እንትን የለውም፣ chance የለውም ማለት ነው፣ ፍርሷ የለውም። ወንጀል የሚሰራ ሳሳ በግልጽ ወንጀል፣ አሁን ዝሙት የሚሰራ ሰው ዝሙት የተከለከለ መሆኑን እያወቀ ነው የሚሰራው። ሪባ የሚበላ ሰውም እንደዚሁ ነው። ኸምር የሚያሰክር ነገር የሚጠጣ ሰው ሁሉ መጥፎ መሆኑን ያውቃል። ግን ለተውበት ሊዘጋጅ ይችላል። እንዲህ ያለው ሰው ቢድዓ የሚሰራ ሰው አንዳንድ ነው እና በመቶ አንድ ነው ሲቶብት የምታየው። እንደውም ወልይ ነኝ ነው የሚለው እንኳን ሊቶብት። ቢድዓ የሚሰራ ሰው ተሌላ ሰው እኔ እበልጣለሁኝ፣ እኔ ብዙ እየሰራሁ ነው፣ እነ ከሌ ትንሽ ነው የሚሰሩት፣ እኔ ይሄ ስንት ዘክራለሁ እኔ ይልሃል። እሱ ቢድዓ ነው፣ በቢድዓ ነው የሚሰራ ያለው። እኔ ይሄን ያህል ዘክራለሁ፣ እኔ ይሄን ያህል ሶደቃ አድርጋለሁ፣ እኔ ይሄን ያህል እንዲህ አድርጌያለሁ እያለ በቢድዓ የሚሰራቸው ነገሮች ብዙ አድርጎ ስለሚያይ ሊቶብት አይችልም በብዛት። ስለዚህ ቢድዓ በጣም አስፈሪ ነገር ነው። ኢብሊስም ከሌላው ሁሉ ወንጀል የሚወደው የአደም ልጅ ሲሰራ የሚያስደስተው ቢድዓ ነው ተብሎ ቢድዓ የሚሰሩ ሰዎች በጣም ይወዳቸዋል። ደስተኛ ነው በቢድዓ ማለት ነው። እንደማይቶብቱ በብዛት ስለሚያውቅ ነው ማለት ነው። ስለዚህ አሁን የቀራሁት ሐዲስ በጣም ከባድ ሐዲስ ነው። ሌላው ደግሞ ሐዲስ ነቢያችን ያሉት ምን አለ? من أحدث في أمرنا هذا ما ليس منه فهو رد። في أمرنا هذا ማለት በዚህ ነገራችን ማለት ነው። ይሄ ጉዳይ የሚሉት ዲኑን ነው። አዲስ ያመጣ በዚህ በእኛ ጉዳይ ላይ ዲንን በተመለከተ ሶላትን፣ ዘካን፣ ሐጅን፣ ዚክርን እንግዲህ ዱዓ ማለት ነው። ኢባዳ በሚባሉ ነገሮች ላይ አዲስ ነገር ያመጣ ሰው فهو رد፣ ያ አዲስ ያመጣው ነገር በሱ ላይ ይመለስበታል፣ እኛም አንቀበለውም፣ አላህም አይቀበልም ማለት ነው ብለዋል ነብዩ عليه الصلاة። ይሄ ሐዲስ ሲተነትኑት የሐዲስ ሰዎች በጣም ከባድ ሐዲስ ነው ነው ያሉት። عام ነው አሉ። ሙጥለቅ ነው፣ የማይገባበት ነገር የለም። እንደ ሸሪዓ የሚባለው ነገር ሁሉ እዚህ ውስጥ ይገባል። ሸሪዓ ነቢያችን የሸረዑት ነው ሸሪዓ የሚባለው፣ አላህ የደነገገው ነው የሚባለው እንጂ ማንም ሰው ፈልስፎ ራሱ ይሄ ሸሪዓ ነው ማለት አይችልም። ስለዚህ من أحدث في أمرنا هذا ما ليس منه فهو رد የሚለው أبواب الفقه ሁሉ ያካትታል ብለዋል ዑለማዎች። ተኪታቡ ጦሃራ ጀምሮ እስከ መጨረሻው ድረስ ያሉት ህጎች ቢድዓ ተገባባቸው ተቀባይነት የላቸውም። ስለዚህ እነ ያሉትን ሐዲሶች ማሐፈዝ አለብን። ቢድዓን መጠንቀቅ አለብን። ሱናን ማጥበቅ አለብን ማለት ነው። ሱና የያዘ ሰው ይድናል፣ ተበላ ይድናል፣ ተፊትና ይድናል ማለት ነው። አዲያ فسيرى اختلافا كثيرا ያሉት ተረጋገጠ። ነቢያችን ገና ወደፊት ይመጣል ነበር ያሉት። በእኛ አንጻር አሁን ተኛ በፊት ብዙ ዘመናት ሁኖታል ቢድዓ ተመጣ። እኛ መስራት ያለብን ነቢያችን የሰሩትን ነው። ነቢያችን የሰሩትን ተሰራን በቂ ነው። ሌላ መጨመር አያስፈልገንም። የመውደድ ምልክት ደግሞ መከተል ነው። አንድ ሰው አንድን ሰው እንደው ታፈቀረ፣ ወንድ የሚሆን ሴት እንኳ አንድ ሰው ሳታ ሴት እንኳ ቢያፈቅር ያቺ ያፈቀራት ሴት የምትወደውን ነገር ነው የሚሰራው። እሷ ደስ የሚላትን እየፈለገ ይሰራል። ለምን? እንዳይከፋት ነው፣ በጣም ስለሚወዳት ማለት ነው። ታዲያ ነቢያችንን ተወደድናቸው፣ እሱ የሚጠሉትን ለምን እንሰራለን? የሚወዱት ብዙ ነገር አለ። ያን የሚወዱትን ለምን አንሰራም? ነቢያችን ዓለይሂ ሰላቱ ወሰላም ሌሊት መስገድ ይወዱ ነበር። ለምን ሌሊት ተነስተን አንሰግድም ታዲያ? አሁን ብዙዎቹ እኮ መውሊድ እናደርጋለን የሚሉት እኛም ስለነበርንበት አውቃቸዋለሁ። ሌሊት የሚባል የሌሊት ሶላት የሚባል በጭራሽ አያውቁ። ማታ ጀምሮ ፈጅር ድረስ ተንጋሎ ነው የሚያድረው፣ ሲያኮርፍ ነው የሚያድረው። አንድ ቀን እንኳ ሌሊት ተነስቶ ሶላት ረካዓቴን አይሰግድም። ግን ነቢያችን እወዳለሁ ይላል። ውሸት ነው። ሶላዋት አለ ረሱል ለማድረግ ነው ይላሉ። ሶላዋት አለ ረሱል የሚደረገው ታዲያ በአመት አንድ ጊዜ በ12 በረቢዕ 12 አንድ ሌሊት ብቻ ነው እንደ ሶላዋት የሚደረገው በነቢያችን ላይ? በየወቅቱ ነቢያችን ላይ ሶላዋት ማውረድ አለ። ያው አሁን ቁጭ ብለህ ሶላዋት ማለት ትችላለህ። እኔ ሳልሰማ ሳልሰማ ማለት ትችላለህ። ተኝተህም ማለት ትችላለህ። እየሄድክ ማለት ትችላለህ። ቀድሞ ነቢያችን ተኛ መቼ ይለያሉና ነው። ስማቸው እኮ ተኛ አይለይም። አዛን ላይ ስማቸው አለ፣ ሻሃዳ ላይ፣ ኢቃም ላይ አለ፣ ተሸሁድ ላይ አሉ ስማቸው በየቦታው አሉ አይደለም እንደ ነቢያችን ያለ ሱነት በአመት አንድ ቀን ብቻ ነው እንደ የምናስታውሳቸው። ሁሉ ጊዜ እናስታውሳቸዋለን። ግን የምናስታውሳቸው እሳቸው በወደዱትና በደነገጉት መንገድ መሆን አለበት ነው የምንለው። ነቢያችንን የምንወድ ከሆነ እንከተላቸው። እሳቸው ብዙ ነገር ይወዳሉ። እንግዲህ ሶላት ብያለሁ፣ ሌሊት መስገድ ይወዳሉ፣ ሶደቃ ይወዳሉ፣ ቸር ናቸው፣ ጀግና ናቸው። ደግሞ እኛ አሁን ጀግና ነን? ለሐቅ ላይ ወደኋላ የሚሉ አይደሉም። የአላህን ጠላቶችን አይፈሩም። የአላህን ጠላቶች ተዋግተዋል። ግንባሩን ቢመቶት አይመለሱም ነበረ። ፊታቸውን ነው እንጂ ወደ ጠላት፣ ግንባሩን ነው እንጂ ወደ ጠላት የሚያዞሩት፣ ጀርባ ወደ ጠላት ሰጥተው አያውቁም ነብዩ ዓለይሂ ሰላቱ ወሰላም። ታዲያ ነቢያችንን ተወደድክ ለምን ጀግና አትሆንም ታዲያ? እናትህን ትተህ እየሸሸህ አንዴ ጦርነት የመጣ ጊዜ አባትህን እናትህን ትተህ ሚስትህን ትተህ እየፈረጠጥክ ነቢያችንን እወዳለሁ ትላለህ። ነቢያችንን ተወደድክ ለምን ጀግና አትሆንም ታዲያ? ለምን አትፋለምም ያላህ ጠላቶች ጋር? የአላህን ጠላት መውደድና አላህን መውደድ አንድ ልብ ላይ አይገኝም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። አላህን እወዳለሁ ተልክ የአላህን ጠላት ጠላት ማድረግ አለብህ። أوثق عرى الإيمان الحب في الله والبغض في الله ነው። ተኢማን ሁሉ ገመድ በጣም ጠንካራው ለአላህ መውደድ ነው፣ ለአላህ መጥላት ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። እኛ የምንወደው ሰውን ግን ለአላህ ብለን አይደለም። አሁን የምንወደው ገንዘብ ስለሰጠን ነው፣ ወይ በአንድ በቢዲአ ላይ ስለተገናኘን ነው፣ ወይ ዘመድ ስለሆነ ነው፣ ወይ ወዳጅ ስለሆነ ነው። የምንጠላው ደግሞ አላህን ስለጠላ አይደለም፣ በዲኑ መጥፎ ስለሆነ አይደለም የምንጠላው። ወይ ገንዘብ እንዳለው አንተ ድሃ እንደሆንክ ግን ገንዘብ ስላልሰጠህ ነው የምትጠላው ማለት ነው። አበድረኝ ትለዋለህ፣ አላበድርህም ያለ ጊዜ ትጠላለህ። ሲጠቅምህ ትወደዋለህ። ይሄ መሐባ አይደለም። الأخلاء يومئذ بعضهم عدو አለ፣ بعضهم لبعض عدو، الأخلاء يومئذ بعضهم عدو لبعض ብለዋል። بعضهم أولياء عدو لبعض ነው፣ أعداء ናቸው። ወዳጅ የተባለ ሁሉ የቂያማ ቀን ሁሉም ለአንዱ ጠላት ነው አለ። إلا المتقين ብሏል። አላህን የሚፈሩ ሰዎች ሲቀሩ፣ አላህን የሚፈሩ ሰዎች ወዳጅነታቸው ይቀጥላል እስተ ቂያማ ቀን ድረስ፣ ጀነት እስከሚገቡ ድረስ አያቋርጥም። ለአላህ ብሎ የተዋደዱ ተሆነ፣ ለስልጣን ለጥቅም ተሆነ የሚዋደዱት ግን ፍቅሩ አያራጅም፣ አይቆይም፣ እዙ ያበቃል ማለት ነው። ሙናፊቅ የቂያማ ቀን እስበሱ ይሰዳደባል። እስበሱ ነው እንደ አህያ የሚራገጠው ማለት ነው። የአህያ ፍቅሩ በእግር መራገጥ ነው ይባላል። እና መዋደድ ላላህ ብሎ ነው። በቢድዓ መዋደድ ጥቅም የለውም፣ ጉዳት ነው የሚያመጣው ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እኔን ተወደዳችሁ እኔን ተከተሉ ነው ያሉት። لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين وفي رواية ونفسه التي بين جنبيه የሚል አለ። ማንም ሰው ሙእሚን አይሆንም አሉ፣ እኔ ወደ እሱ የተወደድኩ እስተመሆን ድረስ ተልጁ ተወላጆቹም ተራሱም ተሰው ሁሉ እኔ ወደ እሱ የተወደድኩ እስተመሆን ድረስ ሙእሚን አይባልም ብለዋል። ተነፍሱም አሉ። ዑመር ብን ኸጣብ ረዲየላሁ አንሁ አንድ ቀን ነቢዩ ሲናገሩ أحبك يا رسول الله إلا نفسي አለ። ተነፍሴ ሌላ ታሉት ሰዎች መቼም አንቱን እወዳለሁ አላቸው። ተነፍሴ የበለጥ ግን አልወድሁም አሉ። ይህም በሚሉ ጊዜ ነቢያችን ምንድን ነው ያሉት? ገና ነህ እንግዲያስ አሏቸው። አሁን አልሞላም ኢማንህ፣ ተነፍስህም ታልወደድከኝ ጉድለት አለ አሉት። ትንሽ አሰቡና أحبك حتى من نفسي አሉ። ተራሴም የበለጠ እወድሃለሁ አሉት። ትንሽ ነው ያሰቡት። እንዴት አገኙት በአንድ ጊዜ?
የሚለውን ዑለማዎች ሲተነትኑ ምን አሉ? ሐሳቡ ከባድ ስለሆነ ወደው ደረሱበት አሉ። ተራብ ሰው መውደድ እንዳለባቸው ምንም በማለት ነው የደረሱበት ብትል፣ ነቢያችን ተመምጣታቸው ተመላካቸው በፊት ዑመር ምን እንደነበሩ ነፍሶን ገመቱ ማለት ነው። እስልምናው ሳይመጣ ነቢያችን ነቢይ ነኝ ብለው ተውሂድን ሳያስተምሩ በፊት የነበረው ምን ነበር? ጨለማ ነበር የነበረው። ኩፍር ላይ ነው ዓለሙ የነበረው፣ በኩፍር ላይ ነው። ዑመርም ተዛ አንዱ ናቸው። ስለዚህ ባልሰልም ኑሮ ነቢያችን የያዙትን ሃይማኖት ባለከተል ምንም አልነበርኩምና ነፍሴ አትጠቅመኝም ማለት ነው። ስለዚህ ተነፍሴም ቢሆን እሶ ይበልጣሉ የሚለውን በአንድ ጊዜ ደረሱበት ማለት ነው። ይሄ ነው ፊክር ማለት። አንድ ሰው በትክክል ካሰበ ብዙ ነገር ብዙ ፋህም ይኖረዋል። አንዳንድ ሰዎች ቢድዓ የምንሰራው ለመስላሓ ነው የሚሉ ሰዎች አሉ። ለመስላሓ ምንድን ነው መስላሓው ስትላቸው እኛ የሰውን ልብ ለመሳብ ብለን ነው። ደግሞ ሱና ሱና ያልን ጊዜ ብዙዎቹ ሰዎች ይበረግጋሉ፣ ይሸሻሉ። ስለዚህ ሰውን አንድ ለማድረግ ብለን ነው ቢድዓ የምንሰራው የሚሉ ሰዎች አሉ። ሀታ ሚና ሀታ የእኛን የምንላቸው ሰዎችም እንደዚህ ያለ ነገር አምጥተዋል። አሁን መስላሓ መስላሓ እያሉ መስላሓ ማለት አላህ መስላሓ ያለው ነው መስላሓ የሚባለው። መፍሰዲያ የሚባለው አላህ መፍሰዲያ ያለው ነው። አላህ ጥፋት ነው ያለው ጥፋት ነው፣ እውነት ነው። አላህ መስላሓ ያለው መስላሓ ይሆናል። ግን ቢድዓ መስላሓ ይሆናል ማለት እንዴት ብሎ አላህ ጋር መጋጨት ነው። ቢድዓ መስላሓ ከሆነ ነቢያችን ቢድዓ ለምን ጠሉ? ኩሉ ቢድዓትን ዶላላ ለምን አሉ? መስላሓ የሆነ ነገር ቢድዓ ብለው ይሳደባሉ እንደ ነቢያችን? ይሄን ማየት ያለባቸው እንዳሉ ሰዎች የነ ኢብኑ ተይሚያን ኪታብ ማንበብ አለባቸው። በሰፊው ኢብኑ ተይሚያ ይገልጻል እንዲህ ያለው ላይ መስላሓ ማለት አላህ ሱብሓነሁ ወተዓላ መስላሓ መሆኑን ያወቀውን ነገር መስላሓ የሆነውን ነገር ተናግሮታል እንድንሰራው። መፍሰዲያ የሆነውን ነገር ደግሞ አትስሩ ብሎ ተናግሯል። መስላሓ ቢሆን ኑሮ ያዘው ነበረ ነው። መፍሰዲያ ባይሆን ኑሮ አይከለክልም ነበር ማለት ነው እንጂ አንተ ራስህ ይሄ መስላሓ ሊሆን ይችላል ብለህ አላህ የከለከለውን ነገር ለመስላሓ ብዬ እሰራዋለሁ ማለት የሚያስኬድ አይደለም ብለዋል። ትክክል አባባል ነው። የሚያሳምነውም ይሄ ነው። እንደው ልቅስ ማለት ያለባቸው አልቻልንምና ነው ቢሉ ይሻላቸዋል። ስላልቻልን ነው፣ ደካማ ነን፣ ስለ ድክመት ስላለብን ነው ያለው ያስከዳል እንጂ እኛ ፈልገን ቢድዓውን መስላሓ እናደርገዋለን፣ መፍሰዲያ የነበረውን መስላሓ እናደርገዋለን ማለት የሚያስኬድ ነገር አይደለም። አንዳንድ ሰዎች ይላል ኢብኑ ተይሚያ እዛ ፈትዋው ላይ፣ አንዳንድ እኛ ቢድዓ የምንሰራው አንዳንድ ሰዎች ሌባ ሰዎች አሉ፣ የሰው ገንዘብ የሚሰርቁ የሚዘርፉ አሉ። መንገድ እየጠበቁ ደግሞ ሽፍታ ሆነው ሰው የሚደበድቡ ሰዎች አሉ። እነሱን ቢድዓ እየሰራን መሰለን ቀልባቸውን የሚስብ ነገር እየሰራን ተዛ ተወንጀላቸው እንዲመለሱ እናደርጋለን ይላሉ አለ። ይኸው እንግዲህ ለሰውን ሲያወናብዱበት ማለት ነው። ተሌብነታቸው እንዲመለሱ፣ ተሽፍትነታቸው እንዲመለሱ አንዳንድ ነገር ቢድዓ እየሰራን እንግዲህ ቢድዓው ምን ይመስል እንግዲህ መንዙማ ማለትን ይመስል፣ ዲቤ መምታትን ይመስል፣ እንደው ማንጎራጎርን ይመስል፣ ሰውን የሰበሰቡ እንግዲህ ማሳቁ ምናምኑ ማለት እኮ ነው። ይህን ያረግን ጊዜ ወደዛ ይመጣሉ፣ ሽፍታዎቹ ደህና ሰው ይሆናሉ ብለን ነው ይላሉ አለ። እነዚህ ሰዎች እንዲህ የሚል ሰዎች ተሁለት አንዱ ናቸው አለ ኢብኑ ተይሚያ። ወይ ሸሪዓውን አያውቁትም ጃሂል ናቸው ማለት ነው አለ። ወደ አላህ የሚጠራበትን መንገድ ያላወቁትምና ነው። አስተሳሰባቸው ጥሩ ነበር፣ ግን ጃሂሎች ናቸው። ይሄ አይባልም። ይህን ማለት አላህ ሱብሓነሁ ወተዓላ የዋረደው ቁርአን ሰዎችን ተሌብነት የሚመልስ አይደለም ማለት ነው። ተሽፍትነት ሊመልስ አይችልም ማለት ነው ቁርአኑ። የነቢያችን ሐዲስ፣ ቁርአን፣ ተነቦ ሰዎችን ተመወንጀል አይመልስም። ተወንጀል የሚመልሰው ማን ነው? ይሄኛ የምንፈለስፈው ነገር ነው ማለት ነው። ስለዚህ ቁርአኑ ማንቋሸሽ ነው። ይሄ ቁርአኑ ሰውን ሊያስተዳድር አይችልም ማለት ነው። ይሄንን አላወቁም፣ ጃሂሎች ናቸው ማለት ነው። ይሄን ካሉ ወይ ጃሂል ናቸው ወይንም ደግሞ የሰው ገንዘብ በባጢል መብላት የሚፈልጉ አወናባጆች ናቸው ማለት ነው። ስለዚህ ጭቃ የሚታጠበው በውሃ ነው እንጂ በጭቃ እኮ አይታጠብም። ጭቃ ብትለውስ አሁን አንተ ውሃ አምጥተህ ታላጠብኩ እንደገና ጭቃ ብጨምርበት ንጽህና ታገኛለህ? የተበላሸ ነገር የሚታረመውና የሚስተካከለው በጥሩ ነገር ነው። መጥፎ ነገር በመጥፎ አይታረምም ይላል። ይሄ ኢብኑ ተይሚያ ፈትዋው ላይ አስቀምጦታል። ትክክል የሚያሳምን አባባል ነው። ብዙዎቹ ሰዎች ስለማያውቁት ነው ቁርአኑ ቁርአን ስላልሐፈዙ ያን እነዛን ወንጀል ላይ ያሉትን ሰዎች ቁርአን አንብበው የቁርአኑን ትርጉም ተርጉመው ማሳመን ስላልቻሉ ነው እንደዛ የሚያደርጉት። አለዛ ቁርአኑ ተፋቲሃ ጀምረህ እስከ መጨረሻው ድረስ ያለው ቁርአን ወንጀለኞችን ለመመለስ አይችልም እንዴ? ነቢያችን ዓለይሂ ሰላቱ ወሰላም ሰውን ሲያስተምሩ የነበረው እኮ ይህንኑ ቁርአኑን ነው እንጂ ሌላ ነገር አይደለም። ለእነ አቡ ጀህል የተነበበላቸው እኮ ይኸው ቁርአን ነው። ታዲያ ተና አቡ ጀህል ይብሳል እንደ አሁን ያለው ወንጀለኛ? ነቢያችን ወደ እስልምና የጠሯቸው ሰዎች አሁን ተሚባሉት ሌቦችና አሁን ተሚባሉት ዱርዬዎች የሚያንስ ሸር ያላቸው አይደሉም። እንደነዙ ናቸው ሲሆን ይበልጣሉ። እነዛንም እንዲሰልሙ ያደረጓቸው ነቢያችን ይህንን ቁርአን በማንበብ ነው እንጂ አዲስ ነገር እየፈለሰፉ አይደለም፣ ቢድዓ ነገር እየሰሩ አይደለም። ስለዚህ መስላሃ የሚሉት ሰዎች ዝም ብለው ነው መስላሃ የሚሉት፣ የራሳቸው መስላሃ ካለ ነው እንጂ የዲኑ መስላሃ አይደለም። ሱናን መያዝ ደግሞ ነጃ ነው፣ እንደ መርከብ ናት ብለዋል ባዕዱል ዑለማ። እነ ሱፊያን ምናሉ? السنة كسفينة نوح ናት። من ركب في سفينة نوح نجا። እንደ ኑሕ ሰፊና መርከብ ነው ሱና። በኑህ ጊዜ እነዛ ወንጀለኞቹ ሊጠፉ አላህ ስለሻባቸው አንተ ሰፊና ስራና ሰፊና ተሰራህ በኋላ ያመኑትን ሰው ሰፊናው ላይ ታስገባለህ ብሏቸው ሰፊና ሰርተው ታጨረሱ በኋላ አላህ ቁጣውን አመጣ በወንጀለኞቹ ላይ። ሰማይ ውሃ እንዲታዘንብ አደረገ፣ መሬት ውሃ እንዲታፈልቅ አደረገና የሁለቱ ዓለም ውሃ ተገናኝቶ ወንጀለኞቹን አጠለቀለቃቸው። ኑሕና በኑህ ያመኑት ሰዎች ሰፊና ውስጥ ገቡ፣ እንዲገቡ ተደረገ። በሰፊናው የገቡት ዳኑ። ሰፊናው ላይ ያልገባ ሰው ሁሉም ሰመጠ ማለት ነው። ሱና የሚከተል ሰው እንደዛ ነው አሉ። ሱናን አልከተልም ያለ ሰው በኑህ ሰፊና ውስጥ አልገባም እንዳለ። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም እኔን ተከተሉ ነው ያሉ። እኔን የተከተለ ይድናል፣ እኔን ያልተከተለ አይድንም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ አላህም በቁርአን ላይ قل إن كنتم تحبون الله فاتبعوني يحببكم الله ነው ያለው። قل በል ይላል يا ሙሐመድ፣ إن كنتم تحبون الله አላህን የምትወዱ እንደሆናችሁ فاتبعوني ተከተሉኝ በላቸው አለ። يحببكم الله አላህ ይወዳችኋል ይላል። ይኸው መሐበቱላህ ይገኛል፣ በኢትባዕ ነው የሚገኘው ማለት ነው። ነቢዩን በመከተል ቁርአን በመከተል ያላህ ውዴታ ይገኛል። ውዴታው ብቻ ማለት ነው። ويغفر لكم ذنوبكم ወንጀሎቻችሁን ለእናንተ ይምራል ይሸፍንላችኋል አለ። والله غفور رحيم አላህ መሐሪና አዛኝ ነው ይላል። ታዲያ እንግዲህ بعض العلماء ምን አሉ ታዲያ? ادعى قوم محبة الله فابتلاهم بهذه الآية ይላሉ። የሆኑ ሰዎች አላህን እንወዳለን ብለው ተከራከሩ። የአላህን መውደድን ተከራከሩ። አላህ በዚች አያት ፈተናቸው አሉ። በዚች አያት ላይ ታልተገኙ ወደቁ ማለት ነው። ወድጃለሁ ማለት በምላስ ዋጋ የለውም፣ በተግባር ታልተገኘ ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም እንደዚሁ ነው ያሉት። لا يؤمن أحدكم حتى يكون هواه تبعا لما جئت به። ማንኛችሁም ሰው ትክክለኛ እምነት ሙሉ እምነት አይኖረውም አሉ፣ አያገኝም። حتى يكون هواه ዝንባሌው እሱ የሚፈልገው ነገር እስከሚሆን ድረስ تبعا لما جئت به እኔ በሱ ይዤው የመጣሁትን ለመጣሁት ነገር ተከታይ እስከሚሆን ድረስ ትክክለኛ አማኝ አይሆንም ብለዋል። እንግዲህ አንተ የምታፈቅረውና የምትወደው ነገር ነቢያችን የሚፈልጉት ጋር ተቃራኒ ሆኖ ተተገኘ ማስቀደም ያለብህ ነቢያችን የሚወዱትን ነው ማለት ነው። አንተ የምትወደውን ካስቀደምክ ውሸትህ ነው። ነቢያችን እወዳለሁ የምትለው በውሸት ነው ማለት ነው። ስለዚህ ቢድዓ ለመስራትም አያስፈልገንም። አላህን ለመገዛት ከሆነ የምንፈልገው፣ አላህ ጋር ለመቃረብ ከሆነ ጀነት ከሆነ የምንፈልገው አላህ የተናገረው በቂ ነው። ነቢያችን የተናገሩት በቂ ነው። ለማንኛውም ጊዜ ኢባዳ እንግዲህ እንዲናረግበት ስራ ሲይዘውታል ነቢያችን አለይሂ ሰላም። ምንም የተረፈ እኮ ነገር የለም። ሶላት ውስጥ የምንለውን ነግረውናል። ከሶላት ውጭ የምንለውን ነግረውናል። ስንተኛ እንኳ የምንለውን ነግረውናል። ተንቅልፍ ስንነሳ የምንለውን ነግረውናል። በመካከል ላይ እንኳ ድንገት ተንቅልፋችን የባነን እንኳ እንዲህ የምንለው አለ፣ አዝካር አለው። የተረፈ ነገር ምን አለ? ዋሃብያ እኮ በኢብኑ ተይሚያ ጊዜ የለም። በነገራችን ኢብኑ ተይሚያ ማለት በሰባተኛው መቶ ዓመት ላይ የነበሩ ሰውዬ ናቸው። ዋሃብዮች የሚባሉ ሰዎች ኢብኑ ተይሚያን ተከትለዋል ትል እንዲሆን ነው እንጂ ኢብኑ ተይሚያ ዋሃብዮችን አያውቃቸውም። ዋሃብያ የሚባለው የመጣው ተተባለ ብዬ ነው። እኔ ዋሃብያ አልልም ማለት ነው። ግን እንደ ሰዎቹ በሚሉት ዋሃብያ የሚባለው የመጣው 1200 ተሆነ በኋላ ነው። ሙሐመድ ብኑ አብዱል ወሃብ የሚባል ስዑድያ ላይ ዓሊም ነበረ። ወደሱ የነሰቧቸው፣ ያውም ደግሞ ወደሱም አልነሰቧቸውም። አብዱል ወሃብ እኮ ነው፣ አባቱ አብዱል ወሃብ ነው። እሱ ሙሐመድ ነው ስሙ። ሙሐመድ እንዳይሉ ማለት ነው። ሙሐመድ እያልን እንደሆነ ወደ ነብያችን ማስጠጋት ይሆንብናል፣ ምስጋና ይሆንብናል ብለው አብዲም ወደሚለውም አላስጠጉም። ወሃብ ወደሚለው ነው ያስጠጓቸው። ወሃብ ደግሞ ያላህ ስም ነው። አመሰግኗቸው እንጂ ምን ሰድቧቸው ታዲያ? እንደዚህ ከሆነ እሰድባለሁ ብላ አመሰገነች ማለት ነው። እንግዲህ إن كان تابع أحمد متوهبا فاعلموا فأنا الوهابي ብሏል ሰውዬው። አሕመድን ነቢዩን የሚከተል ሰው ሙተወሂብ ተሆነ አዋጅ ስሙ እኔ ወሃቢ ነኝ አለ። እና እንግዲህ እኔ ወሃቢያ የሚባል አላውቅም። ወሃቢያ ራሳቸውም እንደ ወሃቢ የሚባሉ ሰዎች እንግዲህ ስዑዲ ያሉት ዑለማዎቹ ነው የሚሏቸው አይደለም፣ መነሻው እዛ ነው። እነሱም ወሃቢያንን የሚለውን አይቀበሉ። እኛ ወሃቢያ የሚባል ስም አናውቅም፣ የነቢያችንን መንገድ ተከታይ ነን፣ መዝሀብም አልወጣንም ብለዋል። በፉሩዕ ከሆነ መዝሀብ የኢማሙ አህመድ መዝሀብ ይከተላሉ። እንግዲህ ታዲያ ኢማም ሻፊ መከተል አለባቸው? አቡ ሐኒፋ መከተል ይወጅባቸዋል? አንድ መዝሀብ አላቸው፣ የአህመድ መዝሀብ በፉሩዕ ላይ ማለት ነው። በዛ ነው የሚሄዱት። እኛ ወሃቢያ ሐታ መለስ እንኳ ራሱ ወሃቢያ የሚባለው አያዋጣም ብሏል። አላዳመጥከውም? የዛ ሊሞት አካባቢ ላይ አንዴ ወንበር ተዛ ወዲህም እንትን ላይ አልወጣም። አንዴ ከፋፍሎን የሄደ ጊዜ አታውቅም እንዴ? በዛ ሀገር ላይ ሁለት ሃይማኖቶች አሉ አለ። አንዱ ሱፍያ የሚባል ነው አለ። ይሄ የቀድሞ ነው አለ። ይሄን በኋላ የመጡት ደግሞ ሰለፍያ ይባላሉ አለ። አሁን ቅርብ ጊዜ የመጡት አለ። ወሃቢያ ይሏቸዋል። ወሃቢያ የሚባለው እንኳን የሚያስክድ አይመስለኝም አለ። እኔ ራሴ ያዳመጥኩ ነበር በቴሌቪዥን ይዛ። እንደው ቃልቻ ዓሊም ነው የሚመስለው ሲናገሩ። እንደው እዚህ መጅሊስ ላይ ያሉት ሰዎች አቅርተውታል ይመስለኛል። እና እንደዚህ ብሎ ተናገረ። ወሃቢያ የሚባለው እንኳ የሚያስክድ አይመስለኝም፣ ሰለፍያ ናቸው አለ። እነሱ አዲስ ነው የመጡት አለ። ደግሞ ሰለፊያ እንትና ይሄ ምንድን ነው አልቃኢዳ የሚባለው ሁሉ ደግሞ ሰለፊያ ነው አለ። ተመልከተ ይሄን አባባል መንጢቅ ይመስላል። ይሄ አልቃኢዳ ሁሉም ሰለፊያ ነው አለ። ሁሉ ሰለፊያ አልቃኢዳ ነው ባንል እንኳ አልቃኢዳ የሆነው ሁሉ ሰለፊ ነው አለ። እነዚህን ደግሞ ደርሰንባቸዋል፣ በእንጭጩ እንቀጫቸዋለን አለ። እንደዚሁ ነው ያለው። እዛ በዚህ በእንትና ተገኝተዋል። ወደ አሩሴ ነው ወደ ባሌ በል ወደ ጅማ ተገኝተዋል። እነዚህን ደግሞ በእንጭጩ እንቀጫቸዋለን አለ። እነዛ ግን የቀድሞቹ እስላሞች ሱፊያ የሚባሉት ሁሉ ጋር ይስማሙ ነበር አለና ክርስቲያኑም ጋር ይስማሙ ነበር አለ። እንደውም አንድ ጓደኛ እኔ እንደነገረኝ በወሎ ክፍለ ሀገር ድርቅ መጣ አለ። ሁሉ የድርቅን ወደ ወሎ ያደርጉታል መቼ ድርቅ መጣና ክርስቲያኖቹ ሀገራቸው ሊሰደዱ ተነሱ አለ። ይሄ ደግሞ ውሸቱ ጥርት ያለ ውሸቱ ነው። ይሄ በብዛት የሚሰደደው በወሎ ሙስሊሙ ነው እንጂ ክርስቲያኑ አይደለም። ሊሰደዱ ሲነሱ ታቦታቸውን ይዘው ሊሄዱ ተነሱ አለ።
ሙስሊሞቹ ታቦቱማ የእኛ ምን እናንተ ብቻ አይደል ይዛችሁ አትሄዱም አሏቸው አለ። ይህን ሁሉ ተናግረዋል። እንደዛን ጊዜ ተናድጄ አላውቅም። ቴሌቪዥኑን ደግሞ ታውምተው ነበር። እንደዛ አድርጎ ከፋፈለን የዛ ጊዜ እሱ ማለት ነው። የዛን ጊዜ ይሄን ተተናገረ በኋላ ግን አንድ ቀንም አልተመለሰም ወደዛ፣ በዛው ወጥቶ ቀረ። እሱ እንኳ ወሃብያ የሚለው አያስገድም ብሏል ነው የምልህ። ይሄ ነው እንትኑ ዋናው ነገር። ቃሪያ የሚባለው ሶሐቢ ወደኛ ባስተላለፉት ላይ ነቢያችን ዓለይሂ ሰላቱ ወሰላም ምክር ሰጡን ይላል። ወዐዘና መውዒዘተን በሊጋ፣ በጣም ጠንካራ የሆነች ምክር መከሩን አለ። በጣም ተእሲር ያላት ማለት ነው። ተጽዕኖ የምታሳድር፣ ሰውን በጣም የምትስብና አስደንጋጭ የሆነች ምክር መከሩን አለ። በሊገተን ወጂለት ሚንሃል ቁሉቡ፣ ልብ ከሷ የደነገጠችባት የሆነ፣ ንግግሩ በጣም ጠንካራ ስለሆነ፣ ቁም ነገር አዘል ስለሆነ ልብ ላይ ገብቷል ማለት ነው። ልብን አስደንግጧል። ወጂለት ሚንሃል ቁሉቡ ወዘረፈት ሚንሃል ዑዩን፣ ዓይን ተሷ ደግሞ ያለቀሰበታል ያለቀሰችበት የሆነች ምክር መከሩ። እንግዲህ መካሪው ታንጀቱ የሚመክር ሲሆን ንግግሩም ጠንካራ የሆነ ጊዜ ያስለቅሳልም ልብ ላይ ይገባል ማለት ነው። ስለዚህ አዲያ ፈቁልና ከአናሃ ያ ረሱላላህ ከአናሃ መውዒዘቱ ሙወዲዒን አልናቸው። ይቺ ምክር የሚሰናበት ሰው ምክር ትመስላለች አልናቸው ይላል። ሁለተኛ ማንገናኝ አንቱና እኛ ሁለተኛ ማንገናኝ ይመስላል፣ የምትሰናበቱን ይመስላል። አለቅጥ የጠነከረ ንግግር ስለሆነ አንድ ሰው ሰውን አብሮ ይኖርና ሰዎች ጋር ታገር ለቆ ሊሄድ ሲያስብ እንግዲህ በሁለተኛ መገናኘታችን አጠራጣሪ ስለሆነ ብሎ ብዙ ነገር ይናገራል፣ ብዙ ምክር ይመክራል፣ ጓደኞቹን በጣም አደራ ይላል፣ ይሰናበታል አይደለም። ስለዚህ የሚሰናበት ሰው ንግግር ትመስላለችና የሚጠቅመንን ነገር ታሁን ጠንከር ያለ ሌላ ምክር ንገሩን አልናቸዋል። በዚህ ጊዜ ምን አሉ ነብዩ ዓለይሂ ሰላቱ ወሰላም? መን የዒሽ ሚንኩም ፈሰየራ ኢኽቲላፈን ከሲራ፣ ከእናንተ ረዘም ያለ እድሜ ታሁን በኋላ የሚኖር ሰው ፈሰየራ በእርግጥ ያያል አሉ። ኢኽቲላፈን ከሲራ ብዙ የሆነን መናጋት ያያል አሉ። መለያየት፣ አለመግባባት ማለት ነው። አሁን እኔ ስላለሁ እኔ ጋር ሆናችሁ ደህና አንድ ናችሁ፣ ደህና ሰዎች ናችሁ፣ ሁላችሁም በሃይማኖት አትለያዩም። ግን እኔ ተሄድኩ በኋላ ብዙ እድሜ የሚያገኝ ሰው መለያየትንና መበታተንን ያገኛል አሉ። ባይኑ ያያል አሏቸው። ምን ማለት ነው ይሄ መለያየት የሚለው? በአመለካከት፣ በዓቂዳ ዙሪያ፣ በፉሩዑም ነገር፣ በቅርንጫፎቹም ነገር ቢሆን አለመግባባት ይገኛል አሉ። አለመግባባት ሲገኝ ደግሞ እንግዲህ መጨፋጨፍ፣ መማታት፣ መጋደልም ይመጣል። ይሄን ታገኛላችሁ አሉ። አዲያ የዚህ መድኃኒቱ ምንድን ነው? ፈዓለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን ሚን ባዕዲ አሉ። መድኃኒቱ በዛ ሰው ሁሉ በተለያየበት ሰዓት የሚጠቅመው የኔን ሱና መያዝ ነው አሉ። የኔን ሱና አደራችሁን፣ ፈዓለይኩም ቢሱነቲ፣ አለይኩም ማለት አደራ እንደማለት ነው። ተኔ በኋላ ደግሞ የኔ ምክትል የሆኑ ቅን የሆኑ ደግሞ ትክክለኛው መንገድ የያዙ ባለስልጣኖች ይኖራሉ። እነሱንም ተከተሉ፣ የእነሱን ሱና አሉ። በኹለፋኡ ራሺዲን ማለት አቡበክርና ዑመር፣ ዑስማን፣ ዓሊይ ናቸው ተብሏል። እነዚህ ደግሞ የነቢያችንን ሱና አይኸልፉም። እንደማይኸልፉም ስለሚያውቁ ነው እንዲህ ያሉት ነብዩ ዓለይሂ ሰላቱ ወሰላም። እና ዐዱ ዐለይሃ ቢነዋጂዚ አሉ። ይችን ሱና በክራንቻችሁ፣ በዚህ በጥርሳችሁ፣ በቀንጣጤያችሁ ነክሳችሁ ያዙ አሉ። ዐዱ ዐለይሃ፣ አንድ ሰው እንዳያመልጠው አንድ ነገር በዚህ በጥርሱ እንትን ብሎ አጥብቆ ይይዛል። ያን አጥብቃችሁ ያዙ፣ ወደ ሌላ እንዳትሄዱ፣ የእኛን ሱና የኔ መንገድ እንዳትለቁ አሏቸው ነብዩ ዓለይሂ ሰላቱ ወሰላም። ከዚህ በኋላ ምን አሉ? ወኢያኩም ወሙሕደሳቲል ኡሙር አሉ። አዲስ አዲስ የመጡ ጉዳዮችን ባይሆን የዲን ጉዳይ ነው። ዲንን በሚመለከት ሃይማኖትን በሚመለከት አዲስ ነገሮችን አስጠነቅቃችኋለሁ አሉ። አዲሶችን አዲስ የመጡ ወሙሕደሳቲል ኡሙር ለምን ቢባል ፈኢነ ኩለ ሙሕደሰቲን ቢድዓ፣ አዲስ የመጣ ነገር ሁሉ ፈጠራ ነው አሉ። ወኩለ ቢድዓቲን ዶላላ፣ ቢድዓ የተባለ ሁሉ ደግሞ እሜት ነው አሉ። ኩል የሚለው በዑለማዎች ዘንድ አዳቱ ሱር ይባላል። አንድን ነገር አቅፎ የሚይዝ ማለት ነው። ኩል ያለው ውስጥ እንግዲህ ሁሉ ኩል ደግሞ ሙዷፍ ሆነች፣ ወደ ነኪራ ነው ሙዷፍ የሆነው። ዶላላ ነኪራ ነው፣ አልገባበትም። ወኩለ ዶላለቲን ተተባለ፣ ወኩለ ቢድዓቲን ተተባለ፣ ቢድዓ የተባለ ሁሉ ዶላላ ነው ማለት ነው። ስለዚህ ተዚህ ተቢድዓ ውስጥ አንዳንዶች ተቀንሰው ጥሩ ቢድዓ ናቸው የሚባል ነገር የለም። ጥሩ ቢድዓ ነው ይሄ ብንሰራው ጉድ የለም ብለው በኋላ ተጊዜ በኋላ የመጡ ሰዎች ያሉ አሉ። ይሄ አያስከዳቸውም። ይሄ ንግግር ጋር ይጋጭባቸዋል።